የኢትዮጵያ ኦርቶዶክስ ቤተክርስቲያን ካላት ጥንታዊ መጻሕፍት መካከል ነገረ ማርያም ተጠቃሽ ነው። ይህ የብራና መጽሐፍ በጣም ብዙ ገጽ ያለው ሲሆን የቅድስት ድንግል ማርያምን ታሪክ የሚገልጽ በጣም ሰፊ መጽሐፍ እንደሆነ ይነገርለታል። ታዲያ በዚህ መጽሐፍ እመቤታችን በመልአኩ መሪነት ብዙ ምስጢራዊ ቦታዎችን እንደተመለከተች ያትታል። በመጽሐፉ ከተገለጹ እጅግ አስገራሚ ታሪኮች መካከል የብሄሞትና የሌዋታን ታሪክ አንዱ ሲሆን እነዚህም ፍጥረታት መሬትን ስለመክበባቸው በመጽሐፉ ሰፍሮ ይገኛል። እነዚህን አውሬዎች ሄኖክ ያያቸው እንደሆነ ይታወቃል። ወደ ኋላም ከመጽሐፈ ሄኖክ አንስተን ስለነዚህ አስፈሪ አውሬዎች እንመለከታለን። በተጨማሪ በድምፅ ስለሚገድሉት ግሩማን አራዊቶችና ስላሉበትም ቦታ በመጥቀስ መጽሐፉ ይገልጻል። ይህም ከባድ ሐሳብ እንደሆነ ዶክተር ሮዳስ ይናገራል። የስነ ፈለክ ተመራማሪው ዶክተር ሮዳስ እነዚህ በርካታ ሚስጥሮችን የያዙ መጽሐፍት አንዳንድ ሺህ ዓመት የሚኖሩ ሰዎች ያሉበት ዓለም እንዳለና ሞትን ሳያዩ የተሸጋገሩት እነ ኤልያስ፣ እነ ሄኖክ፣ እነ እዝራ እንዲሁም 10ሩ ነገደ እስራኤል የተሰወሩበትንም ቦታ በመጥቀስ በስፋት እንደሚጽፍ ዶክተር ሮዳስ ያብራራል። ታዲያ ግን እመቤታችን በመልአኩ መሪነት ያየቻቸው ሚስጥራት ምንድናቸው? ጥንታዊው ነገረ ማርያም መጽሐፍስ ምን ይዟል? በመጽሐፈ ሄኖክ የተጻፉትና ሄኖክ ያያቸው ብሄሞትና ሌዋታን እነማን ናቸው የሚለውንና በርካታ ሐሳቦችን በዛሬው ፕሮግራማችን እንመለከታለን። ከዛ በፊት ግን ይህንን አጓጊ ፕሮግራም እስከ መጨረሻው እየተመለከታችሁ like፣ share፣ subscribe እንዲሁም ሐሳባችሁን comment ላይ በማስፈር እንድትከታተሉን እየጋበዝን በቀጥታ ወደ ዕለቱ ፕሮግራማችን እንለፍ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ካላት ጥንታዊ መጻሕፍት መካከል ነገረ ማርያም አንዱ ነው። ይህ የብራና መጽሐፍ በጣም ብዙ ገጽ ያለው ሲሆን የቅድስት ድንግል ማርያምን ታሪክ የሚገልጽ በጣም ሰፊ መጽሐፍ እንደሆነ ይነገርለታል። እመቤታችን በነገረ ማርያም ያየቻቸው ብለው የኢትዮጵያውያን መተርጉማነ ሊቃውንቶቻችን ብዙ ነገሮችን፣ ብዙ ታሪኮችን አስቀምጠው እንዳለፉ ዶክተር ሮዳስ ይናገራል። በመጽሐፉም ድንግል ማርያም መልአኩ እየመራት ስትሄድ ከመሬት በታች 14 kingdom ወይም ስርወ መንግስት እንዳሳያት ያትታል። በመጽሐፉ ከተገኙ እጅግ አስገራሚ ታሪኮች መካከል የብሄሞትና የሌዋታን ታሪክ አንዱ ሲሆን እነዚህም ፍጥረታት መሬትን ስለመክበባቸው ተጽፏል። በተጨማሪ በድምፅ ስለሚገድሉት ግሩማን አራዊቶችና ስላሉበትም ቦታ በመጥቀስ ይጽፋል። ይህም ከባድ ሐሳብ እንደሆነ ዶክተር ሮዳስ ይናገራል። አስከትሎም ሳይንስ አሁን ባለው ምርመራ መሬትን crust፣ mantle፣ core፣ core ኡ inner core፣ outer core ብሎ ደምድሞታል። የሃይማኖት መጻሕፍት ግን እንጦሮጦስ፣ ባርባሮስ፣ ሲኦል፣ ገሃነመ እሳት፣ መትሕተ ታሕቲት በማለት አስቀምጠዋል። ዶክተር ሮዳስ ይህንን ከፍተኛ ሚስጥራትን የያዘውን ጥንታዊውን የነገረ ማርያም መጽሐፍ ከ10 ምናምን ዓመት በፊት ትርጓሜ ቤት እያለ ሲማር እንደነበር ያስታውስና በወቅቱ ሲያነበው ግን አንዲት ክፍል ሁል ጊዜ ታስገርመው እንደነበር ያስታውሳል። በተለይ ይላል ዶክተር ሮዳስ፣ በተለይ የቅዱስ ጳውሎስን መልእክት ትርጓሜ ስንማር ፊልጵስዩስ ውስጥ ከምድር በታች ያለ ሁሉ ከጉልበቱ ሁሉ ይንበርከክ የሚለው ላይ እመቤታችን በነገረ ማርያም ያየቻቸው ብቻ ብለው መተርጉማኑ አስቀምጦ አልፏል በማለት ዶክተር ሮዳስ ያነበበውን ያስታውሳል። ይሄም ምንድነው እል ነበር ያን ጊዜ። በኋላ ግን ጥልቁን የብራናውን መጽሐፍ አግኝቼ ማንበብ ጀመርኩና መጽሐፍ ውስጥ ስገባ ከምድር በታች ያለው ሁሉ ይንበርከክ ካለ በኋላ 14 kingdom ን ወይም 14 ስርወ መንግስትን እንዳሳያት አነበብኩ ሲል ዶክተር ሮዳስ ያስታውሳል። ይህንንም አስገራሚ ነገር ያነበበው ዶክተር ሮዳስ ከዛ በኋላ ስለተፈጠረበት ስሜት ሲያስታውስ እንዲህ ይላል። እንደኔ አይነት ሰው ይህንን ሲያገኝ ደስ ይለዋል፣ ምክንያቱም ብዙ ነገር እንድመረምር በር ስለሚከፍትልኝ በሚል ነው ሲል ያስቀምጣል። ቀጥሎም ዶክተር ሮዳስ ይቀጥልና 14 kingdom አሳያትልና የተለያዩ ህብር ያላቸው ፍጥረታትንም እንደተመለከተች ይዘግባል። ምናልባት እነዚህ ፍጥረታት aliens ኦች ሊሆኑ እንደሚችል ግምቱን ያስቀምጣል። ሌላው ደግሞ የውቅያኖስ center ኡ መሃሉ ላይ ደግሞ እንደገና 14 kingdom ወይም ስርወ መንግስት አሳያት ይላል። ከዛ አውጥቶ ወደ ሌላ ዓለም ይወስዳታል እና እነዚህም ቦታዎች አልፋ ስትሄድ ያየቻቸው ያለፈችባቸውንም ቦታዎች ይጽፋል። በሌላ በኩል ደግሞ አንድ ትልቅ መጽሐፍ እንዳለ ዶክተር ሮዳስ ይናገራል። መጽሐፉም መጽሐፈ ዜና ሚስጥር የሚባል ሲሆን ይህ መጽሐፍ በግዕዝ ቋንቋ ብቻ የተጻፈና ወደ አማርኛ ያልተተረጎመ ሲሆን ከ800 ገጽ በላይ ይዟል። ይህ አስገራሚ መጽሐፍ ከዚህ ዓለም ውጪና በምድር ውስጥም ስላሉ ፍጡራን የሚናገር መጽሐፍ ነው። ይህንን መጽሐፍ ያነበበው ዶክተር ሮዳስ መጽሐፉን ሲያነበው በጣም ከባድ እንደሆነበት እንዲህ ሲል ያስታውሳል። አንብቦ ለመጨረስ የተወሰኑ ቀናት ፈጀብኝና ወደ ውስጥ ገብቼ በተመስጦ አንብቤ ስለነበር ይመስለኛል ብዙ አይነት ፍጡራን እንዳሉ ተረድቻለሁ ሲል አስደንጋጭ ምስጢር ይናገራል። አስከትሎም መጽሐፉ በዕንቁ የታነጸችና ፀሐይ ስለሌለባት ዓለም እጅግ በጣም ግዙፋን ስለሆኑ ፍጥረታት እየታደሱ ስለሚኖሩ ፍጡራን እንደሚያብራራ ይናገራል። ለምሳሌነት አቫተር ፊልምን ያነሳና በዚህ መጽሐፍ ጆሮአቸው ረጃጅም የሆኑ ፍጡራን እንደተጠቀሱ ይጠቁማል። ይህም ብቻ ሳይሆን ብሔረ ብፁዓን የሚባል ዓለም እንዳለና 1000 ዓመት የሚኖሩ ሰዎች ያሉበት ዓለም እንዳለም በስፋት እንደሚናገር ዶክተር ሮዳስ ያብራራል። ለምሳሌ እነ ኤልያስ፣ እነ ሄኖክ፣ እነ ዕዝራ ሞትን ሳያዩ ተሸጋግረዋል። በተመሳሳይ መልኩ በተለይ 10ሩ ነገደ እስራኤል የተሰወሩበት የት እንደጠፉ አይታወቅም። ነገር ግን እነሱ ጭምር ወደዚህኛው ዓለም እንደገቡ በጣም በስፋት ይጽፋል። ሌላው በስፋት የሚነገረውና በመጽሐፈ ሄኖክ ስለተጠቀሱት ስለ ብሄሞትና ሌዋታን ታሪክ ሲሆን እነዚህም ልዩ ፍጡራን መሬትን እንደከበቧት በተለያዩ ዓለማት እንዲሁም በኢትዮጵያ ሊቃውንት ዘንድ በስፋት ተጽፏል። እዚህ ጋር ስለ ሁለቱ ልዩ ፍጡራን በመጽሐፈ ሄኖክ የሰፈረውን ቃል ላንብብላችሁ። ቃሉ ያለው በመጽሐፈ ሄኖክ ምዕራፍ 16 ላይ ነው። እንዲህ ሲል ይጀምራል። ሄኖክ የዚህን ዓለም አነዋወር ትቶ ከተሰወረ በኋላ በ500 ዘመን በሰባተኛ ወር በ14ተኛ ቀን ከሰማዮች በላይ ያለች ሰማይ ታላቅ ንውጥውጥታ ስትነዋወጥ የእግዚአብሔርም ሰራዊት መላእክት ሲነዋወጡ በሱ አምሳል አየው። ብዙ የብዙ ብዙ የሚሆኑ መላእክት በሰው ጥፋት ብዙ ሁከትን ታወኩ። ያን ጊዜም ዕለተ እሁድ ገንዘቡ የሆነች ጌታን በጌትነቱ ዙፋን ተቀምጦ አየሁት። ጻድቃንና መላእክትም በዙሪያው ቆመው አየው። እኔንም ጽኑ እንቅጥቅጣ ያዘኝ፣ ፍርሃትም ያዘኝ፣ ወገቤም ጎበጠ፣ ተለያየ፣ ሁለመናዬም እንደ ሰም ቀለጠ፣ በግንባሬም ፍግም ብዬ ወደቅኩ። ቅዱስ ሚካኤልም ከከበሩ መልአክ አንዱን ሌላ መልአክ ልኮ አነሳኝ። ያንን ተአምራት ያንንም ሁከት የሰማዩንም መነዋወጥ ከማየት የተነሳ መታገስን አልቻልኩምና ባነሳኝ ጊዜ አእምሮዬ ተመለሰች አለ። ቅዱስ ሚካኤልም ሄኖክን ምን ራእይ ስላየ እንደዚህ ታወክ አለው። ይህቺ ዓለም ያለፈች መስሎኝ ሲል ሄኖክ ለመልአኩ መለሰለት። መልአኩም መልሶ ቸርነቱ የሚደረግበት ቀን እስከ ዛሬ አለች። ይቅር ባይ ከመዓትም የራቀ ጌታ በዚህ ዓለም የሚኖሩ ሰዎችን በመታገስ አለ። መፍራትስ መንቀጥቀጥና ኃይልን የሚደረግበት የመላእክት ጌታ ለእውነተኛ ሕጉ ለሚሰግዱ ለጻድቃን፣ እውነተኛ ሕጉንም በካዱ ስሙንም በከንቱ ለሚጠሩ በኃጥአን ፍርድን የሚገልጥባት ቀን በመጣች ጊዜ ፍራ አለው። ያችም ቀን ለደናግል ክብር ለኃጥአንም ምርመራ ሆና ተዘጋጀች። በዚያች ቀን ሁለቱ አውሬዎች ከደማዊት ነፍስ ይለያሉ። ስሟ ሌዋታን የሚባል ሴቲቱ አውሬ በውሃዎች ምንጮች ላይ በባህሩ ጥልቅ ትኖር ዘንድ ተፈጠረች። የሚታየውን ምድረ በዳ በደረቱ የሚይዝ ስሙ ብሄሞት የሚባል የወንዱም አውሬ ቦታው በየብስ ነው። ደናግልና ሕያዋን በሚኖሩበት የመላእክት ጌታ ለፈጠራቸው ሰዎች መጀመሪያቸው ከሚሆን ከአዳም ሰባተኛ የሚሆን አያቱ ሄኖክ ቃል ኪዳን በተቀበለበት በገነተ ምስራቅ ያለ የቦታውም ስም ዴንዳይን ይባላል። በአንዲት ቀን ተፈጥረው አንዱ በባህር ዳር አንዱ በምድረ በዳ ቦታ ሊኖሩ እንደተለያዩ የእነዚያ አውሬዎችም ስራቸውም ይገለጥልኝ ዘንድ ያንን ሁለተኛውን መልአክ ጠየቅኩት። አንተ የባለ አእምሮ ልጅ የተሰወረውን ነገር በዚህ ልታውቅ ትወዳለህ አለኝ። ከኔ ጋር የሚኖር የተሰወረውን የፊቱንም የኋላውንም ከምድር በላይ ባለ በሰማይ ከሰማይ በታችም ባለ በየብስ በጥልቁ በሰማይ ዳርቻ በሰማይ መሰረት በነፋሶችም ቦታ ያለውን የገለጠልኝ ሁለተኛው መልአክ ነገረኝ ሲል ሄኖክ ስለተመለከታቸው አስደንጋጭ ልዩ ፍጡራን በመጽሐፈ ሄኖክ ላይ አስፍሯል። ወደ ዶክተር ሮዳስ ስንመለስ ዶክተር ሮዳስም ይህንን ክፍል ያነሳና ሞትን ሳያይ የተሰወረው እዝራም ስለ እነዚህ ፍጡራን እንደጻፈ እንዲህ ሲል ይናገራል። ያን ጊዜ የፈጠርካቸው ሁለቱን እንስሳት የአንዱን ስም ብሄሞት አልከው፣ የሁለተኛውም ስም ሌዋታን አልከው። በየራሳቸው ለያቸው። የናጌ ውሃ ያለበት ያን ሰባተኛውን ሊወስናቸው አይችልም። አራቱ ተራሮች ባሉበት በዚያ እርሱ በውስጡ ይኖር ዘንድ ለብሄሞት ከስድስቱ እጅ አንዱን እጅ የብስን ሰጠኸው፣ ለሌዋታን የባህሩን ሰባተኛ እጅ ሰጠኸው ይላል። ስለዚህ ምድር ወደ ሰባት ክፍል እንደተከፈለች ብሄሞት የሚባለው በጣም አስፈሪ አውሬ እንዳለም እንዲሁም ሌዋታን የምትባል ደግሞ እንስታዊ አውሬ እንዳለች፣ እሷ ደግሞ በባህር ውስጥ እንዳለች መጽሐፉ ይናገራል። ስለዚህ ሌላ ሰባት ክፍል አለ ነው የሚለው። በተለይ ኤፔኒዮስ የሚባል ግን በድምፅ የሚገል ግሩማን አራዊት ያለበት ቦታ አለ ይላል። ይህም ከባድ ሐሳብ እንደሆነ ዶክተር ሮዳስ በአግራሞት ይናገራል። እንግዲህ እነዚህ የሥነ ፍጥረት መጽሐፍት ከመረመርን ብዙ ብዙ ነገር የምናየው ነገር አለ ማለት ነው እና የኢትዮጵያ ጥንታዊ ሰነዶች በዚህ ደረጃ በጣም ብዙ ሚስጥራትን ጽፈው አልፈዋል። ስለዚህ እዚህ ላይ ጥናት ማድረግ የሚፈልግ ሰው እነዚህን መጽሐፍትን በማንበብ የራሱን ምልከታ ጨምሮበት ሊያዳብረው ይችላል። ለምሳሌ ይህንን ሐሳብ የሚያቀነቅኑ ወይም ይህን ሐሳብ የሚደግፉ ሰዎች እነዚህ ፍጡራን በምድር መግቢያ መውጫ አላቸው የሚል ሐሳብ አላቸው። እነዚህን ድብቅ መግቢያ በሮችንም በባለፈው ሳምንት ለእናንተ አድርሰን ነበረ። እነዚህንም መግቢያ በሮች አስታውሰናችሁ በመጨረሻም የዛሬው ፕሮግራማችንን እንዝጋ። እነዚህ በድምፅ የሚገድሉ ልዩ አውሬዎች እንዲሁም ሄኖክ ያያቸው ብሄሞትና ሌዋታን መግቢያ መውጫ በራቸው ምናልባት እነዚህ ቦታዎች ሊሆኑ እንደሚችል በስፋት ይነገራል። የመጀመሪያው ቲቤት ላይ ሲሆን የካይላሽ የሚባል ተራራ አለ። ትልቅ ተራራ እንደሆነም ይነገርለታል። ወደ ጥንቱ ዓለም ወይም እነዚህ ፍጡራን ወዳሉበት መግቢያ ነው ብለው ይናገራሉ። ይህ ተራራ ወደ 6638 ሜትር ወይም 21778 ጫማ ነው። ተራራው የሚገኘው ከኢንዲዩስና ብርሃማ ፑትራና ካርናሊ ወንዞች አጠገብ ቲቤት ውስጥ ነው። በዛ አካባቢ ያሉ ሰዎች ይህንን ተራራ እንደ sacred mountain ያዩታል ወይም እንደ ተቀደሰ ተራራ ያዩታል። ይህንን ስፍራ የምድር አክሊል ወይም የዓለም ዘንግ አድርገው ያስቡታል። ስለዚህ ሰማይና ምድርን፣ የታችኛውን ዓለምና ምድርን የሚያገናኝ ዘንግ እዛ ጋር አለ የሚል ሐሳብ አላቸው። ሻምባላ የሚባለው ከሂማሊያ በታችና ስውር ስርወ መንግስት ያለበት ቦታ መግቢያ ነው የሚሉትም ያን ስፍራ የሰላም ቦታ፣ የጥበብ ቦታ፣ የቅድስና ቦታ ብለው ያምኑበታል እና አንድ ትልቅ ስርወ መንግስት ነው ብለው ነው የሚያምኑት። ስለዛ ይህ ተራራ እነዚህ አይነት ፍጡራን ወደሚኖሩበት ዓለም መግቢያ በር ነው ተብሎ ይታመናል። ነገር ግን ወደዚህ መንገድ የሚገባው በፍጹም መንፈሳዊ ንጽህና ያለውና መለኮታዊ ጥሪ የተደረገለት እንደሆነ ይናገራሉ። በውስጡም የጥንቶቹ ጠፉ የተባሉት የአትላንቲክ ቅርሶች እንዲሁም ብዙ ልኬት ያለው ቤተ መቅደስ እንዳለና ብዙ አዳራሾች እንዳሉም ይነገራል። ታዲያ ከነዚህ ቅርሶች መካከል በክሪስታል የተሰራ ቤተ መጻሕፍት አንዱ ሲሆን ይህ አስደንጋጭ ቦታም ወደ አጋርታ ወደሚባለው መግቢያ በር ነው ይላሉ። ስለዚህ አንደኛው መግቢያ በር ይህ እንደሆነ ዶክተር ሮዳስ አስቀምጧል። ሁለተኛው የሚገኘው ሰሜን አሜሪካ ወይም ሰሜን ካሊፎርኒያ ሲሆን ኦሻሽታ የሚባል ተራራ ነው። ይህ ተራራ 14179 ጫማ ወይም 4322 ሜትር ከፍታ ላይ ያለ ሲሆን ያንቀላፋ እሳተ ገሞራ ያለበት ነው እና በብዙ መቶ ማይሎች ላይ ይታያል። በተለይ ነባር ቀደምት የአሜሪካ ምድር ነዋሪዎች እነ ሞዶክ ሻሽታ ተራራውን ቅዱስ ተራራ አድርገው ያዩታል። በእነሱ እምነት የተቀደሰ ትውልድ መነሻ የሚል ሐሳብ አላቸው። ሁለተኛው ደግሞ የታላላቅ መንፈሳዊ አባቶቻችን መንፈስ ማደሪያ ነው የሚሉት አለ እና ከቀደሙ አባቶች ጋር ያገናኙታል። አሁን በ20ኛው ክፍለ ዘመን እስካሁን እስካለንበት ደረጃ ያሉት ደግሞ ይህንን ሐሳብ ይደግፉና በፓስፊክ ውቅያኖስ ውስጥ የጠፋው አህጉር አለ ይላሉ። ዶክተር ሮዳስ ስለ እምነታቸው ሲያብራራ የጥንት ስልጣኔ ባለቤት የሆኑት ሌሞራውያን ሀገራቸው ከመስጠሟ በፊት እዚህ ተራራ ውስጥ ነው የተደበቁት ነው የሚሉት። እነርሱ የሚሉት ስልጣኔው አሁንም ድረስ ከምድር በታች እንዳለና አንድ ስርወ መንግስት የሚያክል ሰፊ ከተማ እንዳለ ይናገራሉ። በጣም የሚያብረቀርቁ ህንፃዎች፣ ቤተ መቅደሶች እንዳሉም ይጽፋሉ። በተጨማሪ በእነሱ እምነት በክሪስታል የከበሩ ድንጋዮች የተሰሩ አዳራሾች፣ ቤተ መጻሕፍትና መንፈሳዊ ቴክኖሎጂዎች ያሉትን ቴሎስ የምትባል ቦታን ገነቡ ነው የሚሉት። በእነሱ ጥናት እዛ ውስጥ ማን ይኖራል ለሚለው ሲመልሱ ቴሎስ ላይ የጥንት ዕውቀትን የጠበቁ፣ ቁመታቸው ረዣዥም፣ ጥበበኛ የሆኑ ሌሞራውያን የሚባሉ ይኖራሉ ነው የሚሉት። በጣም በመንፈሳዊ ጥበብ የላቁ ናቸው፣ በብርሃን ላይ የተመሰረተ ፈውስ የሚያደርጉ ናቸው ይላሉ። ወደ መጽሐፍ ቅዱስ ይሄዱና እንደነ መልከ ጼዴቅ ያሉ አባቶችም በዚህ ስፍራ አለቃ ሆነው እዛ ውስጥ እንዳሉ ይናገራሉ። እንደውም ፍሬድሪክ ስፔንሰር ኤልቨር በ1894 ከተራራው በታች የሚኖሩትን አትላንቲስ ሰዎችን የሚመስሉ A Dweller on Two Planets የሚል ነገር እንደጻፈ ዶክተር ሮዳስ ተናግሯል። እንደ ዶክተር ሮዳስ ምርመራ ሶስተኛው መግቢያ በር የሚባለው የጎቤ በረሃ ነው። ይህ ደግሞ በሰሜናዊ ቻይናና በደቡብ መንጎሊያ የሚገኝ ትልቁ በረሃ ነው። በረሃው በጣም ትልቅ በረሃ ሲሆን በጣም አስቸጋሪ የሆነ የአየር ጸባይ ያለው ባዶ ነው እና ቦታው በእንቅስቃሴ አልባ የሚታወቅ ጸጥ ያለ ቦታ ነው። እንደነሱ አባባል ከሆነ በጥንት ጊዜ ምስራቅና ምዕራብን የሚያገናኝ መግቢያ መውጫ ነበር ነው የሚሉት። እና የአጋርታ ዋና ከተማ ወይም ይህች የተቀደሰችው የመሬት ክፍል በዚህ በረሃ ውስጥ ትገኛለች ብለው ነው የሚያነሱት። በእነሱ አገላለጽ ከሆነ ይህቺ ከተማ የብርሃን ከተማ ይሏታል። ጥንት በነበረው ሌሞሪያን ፓሲፊክ ላይ የተነሳው በአትላንቲክ በነበረው ከፍተኛ የመሬት መንቀጥቀጥ ጊዜ ከተማዋ ከነዋሪዎቹ ጋር ወደ ውስጠኛው ምድር ወረደች ነው የሚሉት። ታዲያ እነዛ ነዋሪዎች አሁንም ድረስ ስርወ መንግስት እንዳላቸውና ቦታውም እዚህ በረሃ ውስጥ እንደሆነ ይናገራሉ። አራተኛው የሰሜንና የደቡብ ዋልታዎች ናቸው። በዚህ ቦታ የራሽያም የአሜሪካም የተለያዩ የጦር ቤዞች አሉ። ዶክተር ሮዳስ ስለ አካባቢው ሲናገር ጉግል ትክክለኛው map አይደለም የሚያሳየን እንጂ በሮቹ በዚህ አካባቢ እንዳሉና የ UFO ዎች መውጫ መግቢያም እንደሆነም ይናገራል። ዶክተር ሮዳስ አስከትሎ እንደተናገረው ከሆነ በስፍራው አንድ ቤተክርስቲያን እንዳለና የቅዱስ ገብርኤል ታቦትም በዚህ አካባቢ እንዳለ ይናገራል። ሌላው መግቢያ በሮች ተብሎ የሚነሱት ዋሻዎች ናቸው። ዋሻዎች ከመሬት በታች ያሉ መንገዶች ወይም ግዛቶች ጋር የሚያገናኙ መተላለፊያ ናቸው ይባላል። ዋሻን ስናነሳ ደቡብ አሜሪካ ኢኳዶር ላይ አንድ ትልቅ ዋሻ አለ እና ያ ዋሻ ራሱ ወደ ምስጢራዊው ዓለም የሚወስድ ነው የሚል ደግሞ ሐሳብ አለም። ሌላው ተርኪ ነው። ተርኪ ላይ ወደ 20 ሺህ በላይ ሰዎችን የሚያስጠልል አንድ ዋሻ አለ እና በጥንት ክርስቲያኖች ተገንብቷል የሚል ሐሳብ እንዳለም በባለፈው ክፍል ነግሬያችሁ ነበረ። በተቃራኒው ደግሞ አይ የተገነባው በጥንት አትላንቲስ ዘመን የነበሩ በእነሱ ዘሮች ነው የተገነባው እና ወደዛው ዓለም የሚወስድ ነው ተብሎ ይታሰባል። ሌላው የቡሴ ተራራ ሮማንያ ነው። እነዚህም ደግሞ በውስጣቸው ብዙ አይነት አዳራሾች እንዳሉና በክሪስታል የተሰሩ ወደዛኛው ዓለም የሚያስተላልፉ ናቸው የሚል ምልከታና ሐሳብ አለ። ዶክተር ሮዳስ ለኢትዮጵያውያኑ መተርጉማን ሲናገር ከመጽሐፍ ቅዱስ ከምድር በታች ያሉ ይንበርከኩ የሚለውን ቃል በማንሳት ዶክተር ሮዳስ ትልቁ የብራናው ነገረ ማርያም መልአኩ ለማርያም እነዚህን kingdom ኦችን ሲያሳያት ጌጡ ጋር ሲደርስ የተናገረው ቃል እንዳለና ያን ቃል ሲናገርም በሩ እንደተከፈተ ያስቀምጣል። ዶክተር ሮዳስ ይህንን የብራና መጽሐፍ ሲያነብ እንደተገረመ ይናገርና ቃሉ ስመ አምላክ ወይም የአምላክ ስም እንደሆነም እንደገና ደግሞ የውቅያኖሱን በተመሳሳይ መልኩ በተለያዩ አቅጣጫዎች ያሉ 14 kingdom እንደሚያስቀምጥ በአግራሞት ይናገራል። እንግዲህ ዓለማችን እጅግ በርካታ ሚስጥራትን በውስጧ ይዛለች። በተለይ ደግሞ የኢትዮጵያ ኦርቶዶክስ ሊቃውንት ያስቀመጧቸው ጥንታዊ መጽሐፍት በርካታ ሚስጥራትን በውስጣቸው ይዘዋል። እኛም እግዚአብሔር በገለጠልን ልክ ማወቅ እንችላለን። ነገር ግን ያለ እግዚአብሔር ጸጋ ምንም ነገር ማወቅ አንችልም። የዛሬው ፕሮግራማችን ይህንን ይመስላል። እናንተስ በዛሬው ፕሮግራማችን ምን አስተያየት አላችሁ? እንደተለመደው ሐሳብ አስተያየታችሁን comment ላይ እንድታሰፍሩ እየጠየቅኩኝ ለዛሬ አበቃው። መልካም ጊዜን ተመኘው።